የእግዚአብሔር ስም የተባረከ ይሁን። በዚህ ሰዓት በተለያዩ የዓለማችን ክፍል ሆናችሁ በሪቨር ቲቪ የሚተላለፈውን ይህንን ተከታታይ የሆኑ ትምህርቶችን ለመማር ተመዝግባችሁ ያላችሁ፣ እንዲሁም ደግሞ በአጋጣሚም ትምህርቱን ለማየት እድል ያገኛችሁትን ሁሉ በጌታ ስም ሰላም ልላችሁ እፈልጋለሁኝ። ዛሬም እንግዲህ እግዚአብሔር በጨመረልን እድሜ በሰጠን ቀን ላይ ሆነን ከሱ የሆነውን ቃል ልንሰማ መሰብሰብ ስለሆነልን እግዚአብሔርን በጣም አድርጌ አመሰግነዋለሁኝ። ሁሌም እል እንደነበረ ይህን የእግዚአብሔርን ቃል እንደ ማስተማር፣ የእግዚአብሔርን ቃል እንደ መማር፣ በእግዚአብሔር ቃል ማዕድ ዙሪያ ተሰብስቦ እንደ ማውራት ያለ ትልቅ እድል የለም። ይህን መልካም እድል እንግዲህ እግዚአብሔር ስለሰጠን በጣም አድርጌ እሱን እባርካለሁኝ። የዛሬውን ትምህርቴን ከመጀመር በፊት አንድ ቃል ባነብላችሁና ከዛ በኋላ ሀሳቤ ላይ እገባለሁ። የጀመርኩትኝን ሀሳብ እቀጥላለሁ ማለት ነው። ለመማር እንግዲህ ሁላችሁ ዝግጁ ናችሁ ብዬ አምናለሁ። በእጆቻችን መጽሐፍ ቅዱስ ይኖረናል። እንደተለመደው ማስታወሻ ደብተር ይኖረናል። በተማሪነት መንፈስ በልብ ስፋት እንቀመጣለን። እግዚአብሔር የሚለንን ነገር እንሰማለን። ሕይወታችን ይታነጻል፣ እምነታችንም ደግሞ እያደገ ይሄዳል ብዬ አምናለሁ። ሕይወት እንካፈላለን። ሃሌሉያ። በኢሳይያስ ምዕራፍ 53 ላይ፣ ምዕራፍ 54 ቁጥር 13 ላይ ያለውን ቃል አነብላችኋለሁ። ኢሳይያስ ምዕራፍ 54 ቁጥር 13 ላይ እግዚአብሔር ሲያስተምረን በሕይወታችን የሚሰራውን ነገር የሚናገር ክፍል ነው። ከእግዚአብሔር ማስተማር ጋር ተያያዥነት ያላቸው በረከቶች አሉ። አንደኛውን እንዲህ ብሎ ይናገራል። ወንድ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ደግሞ ታላቅ ይሆናል ይላል። ልጆችሽ ወይ ደግሞ ወንድ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ደግሞ ሰላም ታላቅ ይሆናል። ሁሌ ከእግዚአብሔር መማር ሰላምንና ሕይወትን ይዞ ይመጣል። እግዚአብሔር ሲያስተምር፣ እግዚአብሔር እውነትን ሲገልጥ ለመረጃ ብዛት አይደለም። የማናቀውን ነገር እንድናውቅ ለአእምሮ ስፋት አይደለም። እግዚአብሔር የሚናገረው የእሱን ሕይወት የእሱን በረከት ሊያካፍለን ነው። ስለዚህ ትምህርት ለሕይወት ነው። ትምህርት ለሰላም ነው። ትምህርት በእግዚአብሔር ዘንድ ያለውን እግዚአብሔር ለእኛ ሊሰጥ የፈለገውን ነገር የምንቀበልበት የእግዚአብሔር means ነው። ስለዚህ ኢሳይያስ እንደዛ ነው የሚለን፣ ልጆችሽ ከእግዚአብሔር ይማራሉ፣ ሰላማቸው ደግሞ ብዙ ይሆናል ይላል። እና በዚህ ቃል ዛሬ ባርኪያችሁ ትምህርቴን እጀምራለሁ። የምትሰሙት ቃል፣ ወደ እናንተ የሚመጣው እውነት የእግዚአብሔርን ሰላምና የእግዚአብሔርን ደስታ በእናንተ እያበዛ ይሂድ። በሰማችሁ ቁጥር ሕይወታችሁ ላይ የሚፈስ የእግዚአብሔር ሰላም፣ የሚፈስ የእግዚአብሔር ደስታ፣ የሚፈስ የእግዚአብሔር ሕይወት ይብዛላችሁ። ስለዚህ ስትማሩ ለጭንቅላት አይደለም፣ ስንማር ለሕይወት ነው። ሃሌሉያ። ዛሬ እንግዲህ በባለፈው ሳምንት የጀመርነውን ክርስቶስ ኢየሱስ ሰው ሆኖ መገለጥ ለምን አስፈለገው እያልን ነበረ። በምድር ላይ በቆየባቸው ጊዜያቶች ውስጥ ፍጹም ሰው ነበር ብለናል። ፍጹም አምላክ ነበርም ብለናል። ፍጹም ሰው ለመሆኑ ማረጋገጫዎችን በብዛት ስናይ ነበረ። ከአካላዊ መገለጫው አንጻር፣ ከስሜት መገለጫ አንጻር፣ ይዞትም ከነበረው እውቀት አንጻር ልክ የሰው አይነት እውቀት፣ የሰው አይነት ስሜት፣ የሰው አይነት አካል ነበረው የሚለውን በእግዚአብሔር ቃል እውነት ማስረጃን ስንመለከት ነበር። ጥያቄ የላችሁም ብዬ አስባለሁ በዛ ላይ። ከዛ ቀጥሎ ማየት የጀመርነው እንግዲህ ክርስቶስ ሰው ሆኖ መጥቷል ካልን ፍጹም ሰው የመሆኑ አስፈላጊነት ለምን ነበር? ትልቁ ሀሳባችን እሱ ነበር። የዛሬ 3 ሳምንት እንግዲህ ስንጀምር የፍጹም ሰውነትን ትምህርት ሶስት አንጓ ሀሳቦችን ላነሳላችሁ ነበር ቀጠሮው ስንለዋወጥ የነበረው። የፍጹም ሰውነት ምንነት፣ የፍጹም ሰውነት መጽሐፍ ቅዱሳዊ ማረጋገጫ፣ የፍጹም ሰውነትም ደግሞ ፋይዳ ወይ አስፈላጊነት significance ብለን ነበር። ከነዚህ ከሶስቱ ሀሳቦች መካከል እንግዲህ ምንነቱን አይተናል፣ ማረጋገጫውን አይተናል። ሶስተኛውን ያለነውና ዛሬ የምንጨርሰው ለምን አስፈለገ ነው። ባለፈው ሳምንት በነበረን ቆይታ ወደ ሁለት የሚያክሉ ሀሳቦችን አነሳን። ክርስቶስ ሰው በመሆኑ ምክንያት ለእኔ ምን አስገኘልኝ? ክርስቶስ ሰው መሆኑ ምን ያመላክታል? የሚለውን ሀሳብ ሁለት ነገሮችን አየን። አንድም ክርስቶስ ሰው በመሆኑ በእኔ ምትክ እኔ ልፈጽም የሚገባውን የሕግ ትእዛዝ ፈጽሞልኛል። ስለፈጸመልኝ ደግሞ ሕግን በመጠበቅ የሚገኘውን ጽድቅ ለእኔ እንዲቆጠር አድርጎልኛል ብለን ከሮሜ ምዕራፍ 8 እና ከሮሜ ምዕራፍ 10 አጣቅሰን አየን። ክርስቶስ የሕግ ፍጻሜ ነው። ለሚያምን ሁሉ የእሱ ጽድቅ የክርስቶስ ጽድቅ እንዲሆንለት ላመነ ሁሉ አልን። እሺ። ሁለተኛ ያየነው ሐሳብ በክርስቶስ ሰው መሆን በሰውና በእግዚአብሔር መካከል አስታራቂ ለመሆን፣ ሸምጋይ ለመሆን፣ አስማሚ ለመሆን እድል እንዲኖረው፣ መብት እንዲኖረው አስችለዋል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እሱን ክፍል ስናይ ነበር። አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ደግሞ ያለው መካከለኛ፣ መካከለኛ ማለት አስታራቂ ነው።
መካከለኛ ማለት ሸምጋይ ማላጅ ማለት ነው። አንድ አለ፣ እሱም ሰው የሆነው እና ሰው መሆኑ ለአስታራቂነት ምክንያት፣ መብት፣ ስልጣን እንዲኖረው ሆኗል አለን። ዛሬ እንግዲህ ሶስተኛውን ሐሳብ ከዚህ ቀጥለን እንመለከታለን ማለት ነው። ጌታ የተባረከ ይሁን። ዝግጁ ናችሁ ብዬ አምናለሁኝ። እንዳልኩትኝ በእጆቻችን ማስታወሻ ደብተር ላይ አለ ይዘናል ብዬ አምናለሁ። ሶስተኛው ነጥብ ልስጣችሁ ለምትጽፉ ሰዎች። በክርስቶስ ሰው መሆን ምክንያት ይሄ ሆኗል። እግዚአብሔር አንድ ሰው ሊኖረው የሚፈልገውን ሕይወት ምን አይነት እንደሆነ ሊያሳየን ችለዋል። እደግመዋለሁ። እግዚአብሔር አንድ ሰው ሊኖረው የሚገባውን ሕይወት እርሱ ሊቀበለው እሱ የሚስማማበትን ሊኖረው የሚገባውን ሕይወት ያሳየን ሞዴላችን፣ የሕይወት አራያችን፣ የሕይወት hero የምንለው ጀግናችን ኢየሱስ ነው። ስለዚህ ለምን ሰው ሆኖ መጣ ካልን የትክክለኛ የሰውነትን ሕይወት ሊያሳየን በዚህ በምታዩት slide ላይ ትመለከታላችሁ። የሕይወት አርአያና ምሳሌ ሊሆነን እግዚአብሔር ጋር መጥታችሁ ትክክለኛ የአንድ ሰው ሕይወት ምን መምሰል አለበት ስትሉት 5ና 10 ሰዎችን ምሳሌ አድርጎ አይሰጣችሁም። አንድ ሰው ሊያሳየው ሊገልጠው በዕለታዊ ሕይወቱ ሊኖረው የሚገባው ሕይወት ምን መምሰል እንዳለበት ሊኮረጅና ሊቀዳ የሚገባው ሕይወት በክርስቶስ ኑሮ በክርስቶስ ሕይወት ታይተዋል። ሰው የሆነው ኢየሱስ የሕይወታችን መሪ ነው። የሕይወታችን አርአያ ነው። ልንኖረው ለተገባን ሕይወት ምሳሌ ነው። ከምን ተነስተን ነው እንደዚህ ልንል የምንችለው? በጣም ከአዲስ ኪዳን እልፍ የሆኑ ጥቅሶችን ማምጣት እንችላለን። ነገር ግን ለአሁን በዕብራውያን ምዕራፍ 12 ቁጥር 2 ላይ ያለውን ብቻ ላሳያችሁ። በእጆቻችሁ ላይ ያለው handout ና አሁን የምትመለከቱት ደግሞ slide ብዙ ጥቅሶችን ያሳያችኋል። እኔ ግን ዕብራውያን ምዕራፍ 12 ላሳያችሁ። ዕብራውያን ምዕራፍ 12 ላይ እንደዚህ ይላል፣ እንግዲህ እነዚህን የሚመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉ ሸክም የሚሆንብንን በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ ይላል። ቁጥር 2 ላይ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ተመልክተን እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ ይላል። ድንቅ ሐሳብ፣ ድንቅ ጥሪ። የዕብራውያን ጸሐፊ እንደ ደመና የከበቡን ምስክሮች አሉ የሚላቸው በቁጥር 1 ላይ ምዕራፍ 11 ላይ የዘረዘራቸው የብሉይ ኪዳን የእምነት አባቶችን ነው። ከአቤል ጀምሮ እስከ ሄኖክ፣ ኖህ፣ አብርሃም እያለ የዘረዘራቸው ለሕይወታችን ምሳሌ መሆን የሚችሉ እንደ ደመና የዞሩን ምስክሮች ናቸው። ነገር ግን በፊታችን ያለውን ሩጫ ስንሮጥ አለ ክርስቶስን በማመን የተጀመረው ሕይወታችን እስከ ፍጻሜ መድረስ እንዲችል ልንመለከተው የሚገባን የሕይወታችን ምሳሌ ፊት ቀዳሚያችን ግን እንደ ደመና ከከበቡን መካከል አንዱም አይደለም። ሳምሶን አይደለም፣ ዳዊት አይደለም፣ አብርሃም አይደለም። እነሱ ጥሩ አሯሯጭ ይሆናሉ እንጂ ፊት ቀዳሚ የሕይወት ምሳሌ መሆን አይችሉም። እና የዕብራውያን ጸሐፊ እስከ መጨረሻው መሮጥ ከፈለጋችሁ አለ ልትመለከቱ የሚገባችሁ አንድ ምሳሌ አለ አለ የእምነታችን ጀማሪና ፍጻሜ የሆነውን ኢየሱስን እየተመለከታችሁ በፊታችሁ ያለውን ሩጫ በጽናት ሩጡ ይላል። ውድ ወገኖቼ፣ እናቶቼ፣ አባቶቼ፣ ወንድሞቼ ክርስትና በቅጡ ለመሮጥ ካስፈለገ የአይኖቻችን ትኩረትና እይታ በክርስቶስ ላይ ማረፍ አለበት። እንግዲህ ክርስቶስ ላይ ማረፍ አለበት ብለን ስንል ምድር ላይ በስጋ የተገለጠው ኢየሱስ አምላኩን ደስ ለማሰኘት በ3 ዓመት ተኩል የኖረው ኑሮ አለ፣ የሮጠው ሩጫ አለ። እስኪ አስቡ ወንጌላት ላይ የተገለጠውን ኢየሱስን ሰው ሆኖ ሲመጣ ያሳየው ሕይወት፣ የፍቅር ሕይወት፣ የትህትና ሕይወት፣ ራስን ዝቅ የማድረግ ሕይወት፣ የቅድስና ሕይወት፣ በየትኛውም አቅጣጫ ስትመጡ ሊኮረጅ የሚችል ሕይወት በእርሱ ዘንድ አለ። ለምን ኢየሱስ ሰው ሆነ? አብ የሚቀበለውና የሚያሸተው ሕይወት እንዴት አይነት እንደሆነ እንድናውቅ እና እንድንኮርጀው ነው። ማናችንም አሁን ጥያቄ የለብንም።
አንድ ጊዜ በሚክያስ ምዕራፍ 6 ላይ የእስራኤል ሕዝብ እንዲህ ብሎ ጥያቄ አቀረበ። ወደ እግዚአብሔር ስመጣ ምን ይዤ ልቅረብ የሚል ጥያቄ አቀረቡ። እርሱ ደስ የሚሰኝበት መስዋዕት፣ እሱ የሚቀበለው መስዋዕት፣ እሱ የሚወደው መስዋዕት ምንድን ነው ብለው ምርጫ ያቀርባሉ። የሆዴን ፍሬ ላቅርብለት ማለት ልጃቸውን፣ ብዙ ዘይት ላቅርብለት፣ ምን ባቀርብለት ነው እግዚአብሔር ደስ የሚሰኘው? ይህን ጥያቄ ዛሬ ላይ ብንጠይቅ እግዚአብሔር የሚቀበለው፣ የሚከብርበት፣ የሚያየው፣ የሚያሸተው ሕይወት ምን አይነት ነው ብለን እንዲህ ላድርግ እንዲህ ላድርግ እንዳንል ክርስቶስ የኖረው ኑሮ ጥያቄን መላሽና አሳራፊ ሆኗል። ስለዚህ የትኛውም አማኝ የትኛውም አገልጋይ ተነስቶ ልኖረው የተገባኝ ሕይወት ምን አይነት ነው ብሎ ከጠየቀ ሰው ሆኖ በተገለጠው በክርስቶስ ውስጥ የሕይወቱ ማስተያያና መለኪያ የሆነ ቱንቢ ትመለከታላችሁ። ምንድን ነው እያልኩኝ ያለሁት? ለምን ኢየሱስ ሰው ሆነ? ዛሬ እኔ ልኖረው የሚገባኝ እውነት ሊያሳየኝ። የጴጥሮስ በምዕራፍ 2 ላይ እንደነገረን ክርስቶስ ምሳሌውን እንድንከተል ፍለጋውን ጥሎልን ሄደዋል ብሎናል። ምዕራፍ 2 ቁጥር 21 ላይ ፍለጋ ማለት ዱካ ማለት ነው። ፍለጋው እንድንከተል ማለት ዱካው እንድንከተል ማለት ነው። መቼም ዱካ የሚባለውን ቃል ታውቁታላችሁ ብዬ አስባለሁ። በተለይ አፈራማና አሸዋማ በሆኑ መንገዶች ላይ ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ ወይ መኪናም ሊሆን ይችላል። ሲሄድ ዱካውን አሻራውን ጥሎ ነው የሚሄደው። ካለፈ በኋላ መኪናው ካለፈ በኋላ ያ ከብት ሌላ ሰው ሲመጣ ዱካውን አይቶ አንድም ማን እንደሄደ ሁለትም በየት አቅጣጫ እንደሄደ ማወቅ ይችላል። ዱካውን ብቻ አይቶ የሄደው ማን እንደሆነ ይመለሳል። ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ዱካውን ጥሎ ሄዷል። በፍቅር፣ በቅድስና፣ በኑሮ፣ በአስተምሮ፣ በእምነት፣ ከእግዚአብሔር ጋር ባለ ግንኙነት፣ ከሰው ጋር ባለ ግንኙነት፣ በየትኛውም አቅጣጫ ላይ አንድ ሰው ሊኖረው ለሚገባው ሕይወት ምሳሌ መሆን የሚችል ዱካ ጥሎ ሄዷል። ስለዚህ የአንድ አማኝ ድርሻ ዱካውን ተከትሎ መሄድ ነው። ፍለጋውን መከተል ማለት ክርስቶስ የሄደበትን ዱካ መከተል ነው። እንዲህ ብላችሁ ጻፉልኝ። ክርስትና መንገድ ፈጣሪነት አይደለም። አዲስ መንገድ ፈላጊነት አይደለም። ክርስትና የክርስቶስን መንገድ ተከታይነት ነው። ፈለጉን መከተል ነው። ሐዋርያም ልሁን ነብይም ልሁን በየትኛውም የአገልግሎት ደረጃ ላይ ልሁን ልከተለው የሚገባኝ መንገድ አንድ ነው። እሱም የክርስቶስ መንገድ ነው። ያገባው ልሁን ላጤ ልሁን፣ ነጋዴ ልሁን ሰራተኛ ተቀጣሪ ልሁን፣ ልከተል የሚገባኝ መንገድ ተሰምሮልኛል። ክርስቶስ ኢየሱስ በሰውነት መገለጥ የሰውነትን የኑሮ ልክ አሳይቶኛል። ሃሌሉያ። አራተኛ፣ ለምንድን ነው ክርስቶስ ኢየሱስ ሰው መሆን ያስፈለገው ስንል አራተኛው ምሳሌ ሐሳባችን የሚሆነው እርሱ ክርስቶስ በዳግም ምጽአቱ ሲመጣ በትንሣኤ ልንለብሰው ላለነው አካል ወይም ደግሞ ካልሞትን እርሱ ሲመጣ ለሚለወጠው አካላችን ምሳሌ የሚሆነውን አካላችንን ሊያሳየንም ጭምር ነው። እደግመዋለሁ። በክርስቶስ ዳግም ምጽአት የሚጠብቀን መዋጀት አለ። ከባድ ሐሳብ ላወራ ነው። ጠንካራ ሐሳብ ልናገር ነው። የክርስትና ተስፋና ፍጻሜ የሆነውን እውነት ላበስር ነው። በክርስቶስ መገለጥ የሚሆንልን አንድ ትልቅ ርስት አለ፣ አንድ ትልቅ በረከት አለ። እሱም የአካላችን መዋጀት ነው። ክርስቶስን ዳግም ስንቀበል መንፈሳችን ድኗል፣ መንፈሳችን ነቅቷል፣ መንፈሳችን ተዋጅተዋል፣ የእግዚአብሔር ልጆች ሆነናል። ነገር ግን ከለበስነው ወይ ደግሞ ከያዝነው አካላዊ ማንነት መካከል ግን መዋጀትን ያላገኘ፣ ድነትን ያላገኘ፣ መዋጀትን ድነትንና ልጅነትን ጠያቂና ማነው ጠባቂ አንድ አካል አለን፣ ስጋችን። አሁንም ይታመማል፣ አሁንም ይራባል፣ አሁንም ይጠማል፣ አሁንም የመሞትን አቅም በውስጡ ይዟል። ያልተዋጀ አካላችን ስለሆነ መቼ ነው ይሄ አካላችን የሚዋጀው? መቼ ነው ይሄ አካላችን ከህመም፣ ከደዌ፣ ከሞት፣ ከበሽታ፣ ከስቃይ ነፃ የሚሆነው? ኃጢአት ካመጣብን መዘዝ ሁሉ የሚላቀቀውና አርነት የሚያገኘው ነፃነት የሚያገኘው መቼ ነው ካልን ክርስቶስ ዳግም ሲመጣ ለስጋችን መዋጀት ይሆናል። እሺ ጥቅስ እናይ። አሁን ላልኩት ሐሳብ ጥሩ አስረጅ የሆነ ጥቅስ ከፊልጵስዩስ መጽሐፍ ላይ እንመልከት። ምንድን ነው እያልኩኝ ያለሁት? ምዕራፍ 3 ቁጥር 20 ከ19 ጀምሮ ያለውን ሐሳብ እናንብበው። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ልባቸው ያረፈው ምድራዊ ነገር ላይ ነው። እኛ ግን አገራችን በሰማይ ነው፣ ከዚያ የሚመጣውን አዳኝ። ይሄ አዳኝ ማን ነው? ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። በናፍቆት የምንጠባበቀው ለምንድን ነው? አዳኝ የተባለው ክርስቶስ ሲመጣ ምን ያድናል? ቁጥር 21 ላይ እርሱም ማለትም የምንጠብቀው አዳኝ ክርስቶስ ናፍቆታችን የሆነው ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል። ክቡር ስጋውን የሚለው ክርስቶስ ከሙታን ሲነሳ ይዞት የተነሳው ሰማያዊ አካል ነው። የማይሞት፣ የማይበሰብስ፣ የማይታመም፣ ስቃይ የማያውቀው። የአንደኛ ቆሮንቶስ ምዕራፍ 15 ጸሐፊ የሆነው ጳውሎስ ክቡር ያለው ስጋ፣ ሰማያዊ ያለው ስጋ፣ በኃይል የሆነው ስጋ፣ በውርደት ተነስቶ በኃይል የተነሳው ስጋ፣ ይህ ከሙታን ሲነሳ ክርስቶስ ይዞት የተነሳውን ክቡር ስጋ እንዲመስል የተዋረደውን የእኛን ስጋ ይለውጠዋል። አሁን ላይ እኛ ለብሰነው ያለነው ስጋ ምንም አልብሰው፣ ሳልቫጅ ይልበስ፣ original የሆነ ውድ ልብስ ይልበስ፣ ቆንጆ ጫማ ይጫም፣ በጥሩ ቤት ውስጥ ይኑር፣ ይሄ ስጋ ግን የተዋረደ ስጋ ነው። የዘመን ፍጻሜ በክርስቶስ መገለጥ እግዚአብሔር የሚሰራው ትልቁ በረከት የተዋረደው ስጋችን የእሱን የክብር አካል እንዲመስል ይለውጠዋል ይላል። ስለዚህ በክርስቶስ ዳግም ምጽአት የሚሆን መዋጀት አለ። በክርስቶስ ዳግም ምጽአት የሚሆን መለወጥ አለ። ክቡር የተዋረደው ስጋችን ወደ ከበረ ስጋ፣ ወደ ክርስቶስ አይነት ሰማያዊ አካል ይለወጣል። እንግዲያውስ ለምን ክርስቶስ ሰው ሆነ ብለን ስንል ለዚህ ወደፊት ሊዋጅ ላለው አካላችን ምሳሌ ሆኖልናል። ከሙታን ሲነሳ ይዞት የተነሳው አካል፣ ሰው በመሆኑ የተነሳው አካል ወደፊት እኛ የምንገባበት አካላችን ነው። ከዚህ ድንኳን ከሆነ ወጥተን እግዚአብሔር ወዳዘጋጀው ሕንፃ ወዳለው፣ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሕንፃ ወዳለው ስንገባ የምንገባበት አካል ምሳሌ ሊሆነን ኢየሱስ ክርስቶስ በሰው ተገልጦ ሞትን ቀምሶ በዛው ስጋ መነሳት ሆኗል። አራተኛ፣ አምስተኛው ሐሳብ ላይ ትንሽ ቆየት እልበታለሁ። ለምንድን ነው ኢየሱስ ሰው የመሆኑ አስፈላጊነት? ምትካዊ ታዛዥ ለመሆን አለን፣ የሕይወት አርአያ ሊሆነን አለን፣ እንዲሁም ደግሞ ለተዋጀው አካላችን ምሳሌ ሊሆነን አለን። እናት ሌላ የለም ወይ ካለን አለ። ተከተሉ። በሊቀ ካህንነቱ ሊራራልን ኢየሱስ ሰው ሆኗል። በሊቀ ካህንነቱ ሊራራልን። Wow! እንዲህ ብላችሁ ያዙልኝ። ኢየሱስ ሊቀ ካህኔ ነው። ኢየሱስ ሊቀ ካህኔ ነው። ኢየሱስ ሊቀ ካህን ሆኖ በአብ ቀኝ እንዲማልድና እንዲራራልን የግድ ሰው መሆን ያስፈልጋል። ሰውነት በሌለበት ቦታ ላይ ሊቀ ካህንነት የለም። ዕብራውያን ምዕራፍ 5፣ ዕብራውያን ምዕራፍ 5። ከዚህ ቀደም እንዳልኳችሁ ስለ ኢየሱስ ሰውነት ስናወራ፣ ስለ አገልግሎቶቹ ስናወራ ዕብራውያንን አለማንሳት አይቻልም። ዕብራውያን በደንብ ከገባችሁ የክርስቶስ ሰውነትና በሰውነት የመገለጡ ፋይዳ፣ አስፈላጊነት፣ ምንነት በደንብ ይገባናል። ምዕራፍ 5። አሁን ላወራበት ያለሁትኝ የክርስቶስን ሰውነትና ሊቀ ካህንነት ጉዳይ ነው። በጣም ይገናኛል። ሰው ባይሆን ኖሮ ሊቀ ካህናችን መሆን አይችልም። ሊቀ ካህናችን ባይሆን ኖሮ በአብ ቀኝ ለእኛ ጠበቃና አማላጅ ሊሆንልን አይችልም። ምዕራፍ 5። እያንዳንዱ ሊቀ ካህን ከሰዎች መካከል ይመረጣል። ይህን ጥቅስ ቃል በቃል ጻፉልኝ። ሊቀ ካህን ከሰው መካከል ይመረጣል። ሊቀ ካህን ከመላእክት መካከል አይመረጥም። ሊቀ ካህን ለመሆን ሰውነት ምርጫ አይደለም፣ ግዴታ ነው። የዕብራውያን ጻፊ ምን አለ? በብሉይ ኪዳን አንድ ሰው ሊቀ ካህን ለመሆን ለምርጫ የሚፈለገው የሰው ማህበር ነው። ከሰው መካከል ይመረጣል። ከዛስ የእግዚአብሔር በሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆነውን መባና መስዋዕትን ለማቅረብ ይሾማል። የሊቀ ካህንነት ሹመት ከሰው መካከል ተመርጦ የሚሰጥ ነው። አሃ፣ እርሱ ራሱ ማለትም ሊቀ ካህኑ ድካም ያለበት በመሆኑ አላዋቂ ለሆኑት የሚባዝኑት ሊራራላቸው ይችላል። ለእኔ ይሄ ምዕራፍ 5 ላይ ያለው እያንዳንዱ ቃል ወርቅ የሆነ ቃል ነው። በጣም ጠንካራ፣ የከበረ፣ ዋጋው ጠሊቅ የሆነ እውነት የያዘ ቃል ነው። ሊቀ ካህን ከሰው መካከል ይመረጣል። በእግዚአብሔር በሆነው ነገር ላይ ስለ ሰው ይሾማል። ይሄ ሊቀ ካህን ምንም እንኳን ከሰው መካከል ተመርጦ ሊቀ ካህን የሚል ሹመት ይሰጠው እንጂ እንደሚሾምላቸው አይነት ሰዎች ድካም ያለበት ነው። ሊቀ ካህን ሆኖ ፊተኛ ይሁን እንጂ ኋለኛ ከተባሉት ጋር ግን የሚያመሳስለው ነገር አለ። እንደነሱ ይደክማል። አያችሁ ያለው ትልቅ እንትን እውነት እንደነሱ ድካም ባይኖርበት ደክመው ወደሱ ሲመጡ ሊራራላቸው አይችልም ነበረ፣ ይፈርድባቸዋል እንጂ። ድካምን ያላወቀ ሰው ለደከሙት አይራራም፣ ለፍርድ ይነሳል እንጂ። ይሄኛው ሊቀ ካህን ግን ከሰው መካከል ተመርጦ ስለ ሰው የሚሾም ስለሆነ እሱም ድካም ስላለበት እሱ በደከመበትና በመሰል አይነት ጉዳይ ደክማችሁ ስትመጡ አይፈርድባችሁም፣ አይኑን አያጉረጠርጥባችሁም። ለእናንተ ይራራል። ለምን አልፎበታል። እንዲህ ማለት እኮ ነው። ረሃብ የሚባልን ነገር የሚያውቅ ሰው፣ ተርቦ የሚያውቅ ሰው እራበኝ ብሎ ወደ እሱ የሆነ ሰው ሲመጣ የሚሰጠውና የሚያካፍለው እንኳን ቢያጣ ለተራበው ሰው የሚያለቅስበት አቅም፣ የእሱን ስሜት የሚጋራበት እድል ይኖረዋል፣ መራብን ስለሚያውቅ። ተርቦ የማያውቅ ሰው ግን ይረዳችሁ ይሆናል እንጂ አይረዳችሁም። ረሃብን አያቆማ። እራበኝ ስትሉት ምንድን ነው ረሃብ ነው የሚላችሁ እና መዝገበ ቃላት ላይ የረሃብን ትርጉም ነው የሚፈልገው። የተራበ ሰው ግን እራበኝ ስትለው መዝገበ ቃላት ላይ አይደለም የረሃብን ትርጉም የሚፈልገው። የእሱ የረሃብ መዝገበ ቃላት የራሱ ህይወት ነው፣ ያለፈው ህይወት ነው። ድሃ መናጤ ሆኖ አሳልፏል። ቤዛ ቤዚ ከኪሱ ጠፍቶ ያውቃል። ትራንስፖርት አጥቶ በእግሩ የሄደበት ጊዜ አለ። የቤት ኪራይ የሚከፍለው አጥቶ የጨነቀው ጊዜ አለ። ዛሬ እድልና ቀን ተገጣጥሞ ከዛ ወጥቷል። እና እሱ ትላንትና ባለፈው ህይወቱ ዛሬ የእሱ አይነት መሰል ችግር ያለው ሰው ሲመጣ ይረዳዋል ብቻ አይደለም፣ ይረዳዋል። ህይወቱን ያውቀዋል። መዝገበ ቃላት ላይ ወረቀት ላይ አይደለም ረሃብን የሚያውቀው። ሊቀ ካህን ድካም አለበት። ድካም ስላለበት ይረዳል። ለዚህም ደግሞ ሰውነት የግድ ነው። መልአክን እስኪ ያስገቡት ሊቀ ካህን አድርጋችሁ የእናንተ ድካም አይገባውም። ራበኝ አያውቅም። መልአክ ራበኝን አያውቀውም። ጠማኝን አያውቀውም። መልአክ ቤት አጣው አያውቀውም። በኃጢአት ተፈተንኩኝ አያውቀውም መልአክ። ስለዚህ እናንተ አሁን በጠቀስኳቸው ችግሮች ላይ ተንገዳግዳችሁ አቅቷችሁ እንዲሆንኩኝ ብላችሁ ለእሱ ብትነግሩት አይገባውም። መዝገበ ቃላት ይፈልጋል። ይህ ግን ሊቀ ካህን ያልኩት ኢየሱስ ግን ተመርጦ የመጣው ከመላእክት መካከል ሳይሆን ከሰው መካከል ነው። ድካምህን ስለሚረዳው ለአንተ ይራራልሃል። ሃሌሉያ። ስለዚህ ይሄ ሊቀ ካህን ከሰው መካከል ተመርጦ ስለ ሰው በእግዚአብሔር ነገር ላይ የተሾመው ሰው ድካምን ስለሚለብስ ይራራል ካለ በኋላ ስለ ራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕት ማቅረብ የተገባው በዚሁ ምክንያት ነው። አይገርማችሁም? የብሉይ ኪዳን ሊቀ ካህን ወደ ቅድስተ ቅዱሳን ውስጥ በዓመት አንድ ጊዜ ሲገባ ለሰዎች ኃጢአት መስዋዕት ሊያቀርብ ብቻ አይደለም የሚገባው፣ እሱም ኃጢአት ስላለበት ለራሱም ኃጢአት መስዋዕት ይዞ ይገባል። ድካም አለበታ። አንዳንድ ሰው ከረባቱን ሲያረግ ሱፉን ሲያረግ ትልልቅ ማዕረግ እዚህ ጋርና እዚህ ጋር ሲጭን ነብይ፣ ሐዋርያ፣ ፓስተር ሲባል ማለት ነው ከኃጢአት ውጭ የሆነ ድካም የማያውቅ ይመስለዋል። ከዛ በኋላ አንድ ሰው ደክሞ ወደ እሱ ለምክር ሲመጣ ሊራራለት የሚችልበት እንጥፍጣፊ አቅም የለውም። ሊፈርድበት እንጂ፣ ሊያባረው እንጂ፣ ሊከሸክሸው እንጂ ረስቶታል። ኢየሱስ እንደዚህ አይደል። የብሉይ ኪዳን ሊቀ ካህን ኃጢአት እንዳለበት ስለሚያውቅ ላስተሰርይላችሁ እገባለሁ አይደለም የሚለው፣ ለራሴም ኃጢአት ላቀርብ እገባለሁ ነው ብሎ የሚገባው። ሊቀ ካህን ነው፣ ግን በእነሱ በድካም ጉዳይ እሱም እንደነሱ ችግር አለበት። አሮን እንደተጠራ ቁጥር 4 ላይ በእግዚአብሔር መጠራት አለበት እንጂ ይህን ክብር ለራሱ የሚወስድ ማንም የለም። እንዲሁም ክርስቶስ ሊቀ ካህናት የመሆን ክብር ለራሱ አልወሰደም። ነገር ግን እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ አባት ሆንኩ አለው። እንዲሁም በሌላ ስፍራ ላይ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ይላል። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትን ልመናን ከታላቅ ጩኸት ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ፣ በመከራው ማለት ነው፣ እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ በእግዚአብሔር ተሾመ። ይህ ሊቀ ካህን የራሱን መስዋዕት አድርጎ ያዳነን ብቻ ሳይሆን የሊቀ ካህን ተግባር ሰውን ወክሎ በእግዚአብሔር ፊት መታየት ስለሆነ ዛሬ በአብ ቀኝ ለእኛ ይታይልን ዘንድ የአማላጅንና የጥብቅናን ስራ ሊሰራልን እግዚአብሔር ሾሞታል። ድንቅ ምስጢር ልንገራችሁ። የብሉይ ኪዳን ካህናቶች ካህናት ሲሆኑ ያለ መሐላ ካህናት ሆነዋል ብሎናል የዕብራውያን ጸሐፊ ምዕራፍ 7 ላይ። ከነዚህ ከብሉይ ኪዳን ካህናት ግን በሚለይ መልኩ ኢየሱስ ክርስቶስ ካህን ሲሆን በመሐላ ነበረ ብሎናል። ለምንድን ነው እነሱ ያለ መሐላ ካህን የሆኑት? ለምንድን ነው የክርስቶስስ ክህነት በመሐላ የሆነው? በዕብራውያን መጽሐፍ ላይ እግዚአብሔር ስለመማሉ ሶስት ቦታዎች እናገኛለን። ከመሐላ ጋር በተገናኘ እግዚአብሔር ሶስት ቦታ ላይ መሐላ የሚለውን ቃል ተጠቅመዋል ወይ ደግሞ ምሏል። ዕብራውያን ምዕራፍ 3 ላይ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩኝ ብሎ ከግብፅ ለወጡት እስራኤላውያን በምድረ በዳ እንደሚቀሩ፣ የተስፋይቱ ምድር እንደማይገቡ እንደማለባቸው ይናገራል። በሕይወታቸው በማጉረምረማቸው እግዚአብሔር እጅግ ስላዘነና ስለመረረው ማልኩኝ አለ። ምን ብሎ ማለ? ወደ እረፍቴ አትገቡም ብዬ በቁጣዬ ማልኩኝ አለ። በጣም ከባድ የሆነ መሐላ ነው፣ አትገባም የሚል መሐላ። ለዚህ ነው 40 ዓመት ሙሉ አንከራቶ አንከራቶ በቃዴስ ምድረ በዳ የጨረሳቸው። ለምን ከተባለ እግዚአብሔር በአንድ ጉዳይ ላይ ማለ ማለት መሐላው አይለወጥም። ሁለተኛ እግዚአብሔር ሲምል የምታዩት ዕብራውያን ምዕራፍ 6 ላይ አብርሃምን እየባረኩኝ እባርክሃለሁ ብሎ ከሱ በላይ ማንም ስለሌለ እግዚአብሔር በራሱ ማለ። ይሄ የበረከት መሐላ ነው። የመጀመሪያው ግን የቁጣና የእርግማን መሐላ ነው። አብርሃም ጋር እየባረኩኝ እባርክሃለሁ የሚል መሐላ የበረከት መሐላ ነው። ሶስተኛው እግዚአብሔር የማለው ልጁን ክርስቶስን አስመልክቶ አንተ ለዘላለም ካህን ነህ ብሎ ማለ። እግዚአብሔር በአንድ ጉዳይ ላይ ማለ ማለት አንተ አልፈልግም እንኳን ብትል አይለወጥም። መሐላ ከባድ ነው። ኪዳን ሊፈርስ አይችልም። የሰው እንኳን ኪዳን ቢሆን እርግጡን ማንም አይንቅም፣ ማንም አይጨምርበትም። ገላትያ ምዕራፍ 3 ቁጥር 15። የሰው እንኳን ኪዳን ማለት ነው። የጋብቻ ኪዳን ውሰዱ። አንድ ወንድ ከአንዲት ሴት ጋር በጋብቻ ጥምረት በኪዳን አንድ ከሆኑ በኋላ አይጨመርም፣ ሌላ ሴት አትመጣም ወይ ሌላ ወንድ አይመጣም፣ አይቀነስም፣ እችኛው አትወጣም። አንዴ ከአንቺ ጋር አብሬ እስከ ዕለተ ሞቴ እኖራለሁ ብለህ ከገባህ ኪዳን አይሰበርም። ለዚህ ነው በብሉይ ኪዳን ከጋብቻ ውጪ አንድ ሰው ከሚስቱ ውጪ ሌላ ቦታ ሄዶ ቢገኝ በድንጋይ የሚወገረው። ኪዳን ከተሰበረ ሞት ያመጣል። የሰው ኪዳን እንኳን እንዲህ ከባድ ከሆነ የእግዚአብሔር መሐላና ኪዳን እንዴት ከባድ ነው! ስለዚህ ከክርስቶስ አንጻር አሁን የማወራበት ጉዳይ አንተ ካህን ነህ ብሎ ማለ። የመጀመሪያዎቹ ካህናቶች ግን፣ የብሉይ ኪዳን ካህናቶች ግን ያለ መሐላ ካህን ሆነዋል። ያለ መሐላ ካህን ስለሆኑ ሊለውጣቸው ይችላል ማለት ነው። አያችሁ፣ የብሉይ ኪዳንን የክህነት ስርዓት እግዚአብሔር በመሐላ አጽንቶት ቢሆን ኖሮ ለአዲሱ ለሊቀ ካህናችን ለኢየሱስ እድል አይኖረውም ነበረ። በአሮጌው ኪዳን እንቀጥል ነበር። አሮጌው እንዲያበቃለት፣ አሮጌው ውራጅ እንዲሆን፣ አሮጌው እንዲደመሰስ ምክንያት የሆነው ያለ መሐላ አስጀምሯቸዋል። ሁለተኛው ላይ መጣ ግን አንተ ለዘላለም ካህን ትሆናለህ ብሎ መሐላ አደረገ። ስለዚህ ኢየሱስ የማይተካ የማይሻር የዘላለም ክህነት አለው። ሃሌሉያ! በተሻለ ኪዳን ስላለን እኛም ደስ ይለናል። እርሱ ለዘላለም ካህናችን ይሁንልን። ለምን ኢየሱስ ሰው ሆነ? ሊቀ ካህን ሊሆን ነዋ። ለምንስ ሊቀ ካህን ሆነ? አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ለምን ሊቀ ካህን ሆነ? ለምን አማላጅ ሆነ? ለምን ጠበቃ ሆነ? ሊቀ ካህን ዋናው ስራው መፍረድ አይደለም። የሊቀ ካህን ዋናው ስራ ጠበቃ መሆን ነው። ለሰዎች ምሕረት መለመን ነው። የንጉሥ ስራ አይደለም። ፈራጅነት የንጉሥ ስራ ነው። አማላጅነት ግን የካህናት ስራ ነው። በአብ ቀኝ ኢየሱስ ያለው ንጉሥ ሆኖ አይደለም። በአብ ቀኝ ኢየሱስ ያለው አማላጅ ሆኖ ነው። ሊቀ ካህናችን ነው።
ስለዚህ አንደኛ ዮሐንስ ምዕራፍ 2 ላይ ሲናገር ምን አለን? ይህን ክፍል ሁላችን ብናየው ደስ ይለኛል። ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ አለ፣ ይህን የምጽፍላችሁ ኃጢአት እንዳትሰሩ ነው። ነገር ግን ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ ኢየሱስ ክርስቶስ ነው። ፍርድ ቤት ተከሳችሁ ሄዳችሁ እንደሆን ወይ ደግሞ ሰምታችሁ እንደሆን እንዲህ አይነት ክስተት ያጋጠመው ሰው እሱ በተፈረደበት ወይ በተከሰሰበት ጉዳይ ላይ፣ ፍርድ ቤት በሄደበት ጉዳይ ላይ መከራከር ስለማይችል እሱን ወክሎ እንዲከራከርለት ጠበቃ ይገዛል። ከጠበቃ ጋር ያነጋግራል፣ case ኡን ያሳየዋል፣ አስፈላጊ መረጃ ይሰጠዋል። ከዛ ጠበቃው ዳኛው ፊት ቆሞ የሚሰራው ስራ አንድ ነው። ወንጀለኛ ተብሎ ያለውን ሰው ወይ ደግሞ አንድ ችግር ያለበትን ሰው በሚፈልገው አቅጣጫ ላይ ሙግቱን እንዲያሸንፍ፣ ወንጀለኛ ነህ ተብሎ ሊፈረድበት ካለ ወንጀለኛ እንዳልሆነ ሊያስረዳ መከራከር ነው ስራው። ጠበቃ ዳኛው ፊት ቆሞ የሚከራከርለትን ሰው እንዲፈረድበት የሚያደርግ ወሬ አይናገርም። የክቡር ዳኛ፣ ይሄ እኔ ወክዮ ያለው ሰው ቅድም እንደተነበበው ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ስለዚህ የ5 ዓመት የ10 ዓመት ፍርድ ይገባዋል ብሎ ቢቆም ይሄ በጣም ከባድ ነው። ጠበቃ አይደለም ይሄ። ጠበቃ አንተን ነፃ ሊያወጣህ ነው የሚነጋገረው፣ የሚከራከረው። ኢየሱስ ክርስቶስ በአብ ቀኝ ሆኖ አንተን ወክሎ ስለ አንተ ጠበቃ ነው። ስለ አንተ ድካም ጠበቃ ነው። አያችሁ፣ የክርስትናችን፣ የአገልግሎታችን፣ የህይወት ሩጫችን አስተማማኝነት የተንጠለጠለው በክርስቶስ የምልጃ ስራ ላይ ነው። እኔ እስካሁን አገልጋይ የመሆኔ ምስጢሬ ሳልደክም መምጣቴ አይደለም፣ በጣም ጎበዝ ስለሆንኩ አይደለም። በአብ ቀኝ የሚራራልኝ ጠበቃ ኢየሱስ አለ። እደክማለሁ፣ እዝላለሁ፣ ግን ስለ እኔ ድካምና ስለ እኔ ኃጢአት በእግዚአብሔር ቀኝ ሆኖ የሚማልድልኝ ሊቀ ካህን ኢየሱስ አለ። እንኳን ኢየሱስ ሰው ሆኖ መጣልኝ። ድካም የሚገባው፣ በኃጢአት መፈተንን ስለሚያውቅ ዛሬ በኃጢአት ስፈተን የሚራራልኝ ጌታ አለ። ለአንዳንዶች እንዲህ ብዬ መናገሬ ኃጢአትን ማበረታታት ይመስላቸዋል። ኃጢአት እያበረታቱ አይደለም ያለሁትኝ። አንድ አማኝ ተሰርቶ ያለቀ አይደለም፣ በእድገት ሂደት ላይ ነው ያለው። በዚህ ሂደት ውስጥ ይወድቃል፣ እግዚአብሔርን ያሳዝናል። አንዳንዴ ሳያውቅ፣ አንዳንዴ ከአቅሙ በላይ ሆኖበት በዚህ የህይወት ትግል ውስጥ በስጋና በመንፈስ መካከል ባለው ጦርነት ውስጥ ሲደክም፣ ሲዝል፣ ሲወድቅ፣ ሲነሳ ይህንን የህይወቱን ጉዞ እንዲቀጥል አቅም የሚሆነው energy ወይ ደግሞ ጉልበት የሚመነጨው ከክርስቶስ የሊቀ ካህንነት የጥብቅና አገልግሎት ነው። ኢየሱስ ሊቀ ካህኔ ነው። ስለዚህ ለምንድን ነው ኢየሱስ ሰው ሆኖ የመጣበት ምክንያት? ሊቀ ካህን ሆኖ ሊራራልኝ ነዋ። ይህን ቃል ብቻ ላንብብላችሁና ከዚህ ሀሳብ ልውጣ። ምዕራፍ 4 ላይ፣ ዕብራውያን ምዕራፍ 4 ላይ፣ ዕብራውያን ምዕራፍ 4 ላይ፣ ኦ ሃሌሉያ፣ ደስ ይበላችሁ። ስለ እናንተ የሚራራ ሊቀ ካህን ኢየሱስ አለ። በአብ ቀኝ ተቀምጦ የሚማልድ ጌታ አለ። ድካም የሚገባው ጌታ አለ። አንዳንድ ጊዜ ስንጎብዝ ስንጎብዝ የጾምለታ ረጅም ሰዓት የጸለየለታ መድረክ ላይ ቆመን የማገልገል ድፍረት ይሰማናል። ሁሌ ደግሞ እንደ ንስር በሰማይ በሰማይ ደግሞ አይደለም። ጸሎቱ የሚጠፋን ጊዜ አለ። በድካም ህይወት የምንመታበት ጊዜ አለ። ያኔ አቀርቅረን ለመሄድ፣ አጉብጠን ለመሄድ እንገደዳለን። ይሄ ከራስ በመነጨ እይታ ወደ ራስ መመልከት ላይ ስናነጣጠር የሚፈጠርብን ነገር ነው። በደከምኩም ጊዜ ግን የሚራራልኝ ጌታ እንዳለ ሳስብ፣ ደክሜም አዝኜም ወርጄም አቅቶኝም ስለ እኔ ግን በአብ ቀኝ የሚታይልኝ ጌታ እንዳለ ሳስብ ግን እሱን ለማገልገል ፊቱን ለማየት ድፍረት አገኛለሁ። እርሱን ለማየት ድፍረት ያለው እኔ ጡንቻ ውስጥ አይደለም፣ እኔ ጉብዝና ውስጥ አይደለም፣ እኔ ብርታት ውስጥ አይደለም። ስለ እኔ በአብ ቀኝ የሚማልድልኝ ጌታ እሱ ድፍረቴ ነው። እና ዕብራውያን ምዕራፍ 4 እንደዚህ ይላል፣ ቁጥር 14 ላይ። ይህን ክፍል ውደዱት፣ እንደ ነፍሳችሁ ውደዱት። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንም። የማይራራ የለንም። እንዲህ አይነት ሊቀ ካህን አላቅም። ርኅራሄ የሌለው ሊቀ ካህን አላቅም። ርኅራሄው ተንጠፍጥፎ ያለቀበት ሊቀ ካህን አላቅም። አልበዛም እንዴ የሚል ሊቀ ካህን አላቅም። በሰማያት በአብ ቀኝ ተቀምጦ ያለው ሊቀ ካህናችን የሚራራልን ሊቀ ካህን፣ ርኅራሄ የተሞላው እና ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ተኮሳትሮ አይመልስህም። በፍርድ መንፈስ አይገናኝም። የሊቀ ካህኑ ደክሞ ስትመጣ የሚያበረታን ጸጋ ይዞ ይጠብቅሃል። በማንኛውም ሰዓት ላይ አንተን ሊረዳ ዝግጁ የሆነ ሊቀ ካህን አለ። ይሄን እየተናገርኩኝ እንኳን እንዲህ የሚሰማችሁ ሰዎች ካላችሁ፣ በብዙ ድካም፣ በብዙ የህይወት ትግል ቆሳስላችሁ ደካክማችሁ፣ አንዳንዶቻችሁ እንዲህ ሆኜማ በእግዚአብሔር ቤት መቀጠል አልፈልግም ብላችሁ church እንኳን መሄድ የሚያስጠላችሁ፣ ወደ እግዚአብሔር ቤት ለመሄድ በጣም የመረራችሁና ከእግዚአብሔር ቤት ርቃችሁ ያላችሁ፣ ድንገት ስትከፍቱ ይሄን መልእክት እየሰማችሁ ላላችሁ፣ በአብ ቀኝ ያለው ክርስቶስ ሊቀ ካህኑ የሚራራ፣ የሚረዳችሁ፣ ጸጋን የሚሰጥ ጌታ ነው። ወደ እሱ ቅረብ። በህይወት ትግል ስትሸነፉና ስትደክሙ መፍትሄው ርቆ መሄድ አይደለም፣ ወደ ጸጋው ዙፋን መቅረብ ነው። ጸጋን ይሰጣል። ጸጋ ማለት አቅም ማለት ነው። የእግዚአብሔር ችሎታ ማለት ነው። ዓለማዊ ምኞትና ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገልጧል እንደሚል በህይወታችሁ አቅም አግኝታችሁ ዘላችሁ እንድትወጡ ከተያዛችሁበት እስራት የሚረዳችሁ የእግዚአብሔር ጸጋ አለ። ሊቀ ካህናችን ኢየሱስ ጸጋን የተሞላ ጌታ ነው። ሃሌሉያ። ስለዚህ ኢየሱስ ሰው ሆኖ መምጣቱ ሊቀ ካህን እንዲሆን ምክንያት ሲሆን፣ ሊቀ ካህን መሆኑ ደግሞ እንዲራራልን አስችሎታል። መራራቱ ደግሞ ለክርስትና ሕይወት መቀጠል ዋስትናችን ነው። የሚራራልን ጌታ ኢየሱስ አለ። እስካሁን እንግዲህ በባለፉት ሶስት የሚያክሉ ጊዜያቶች፣ ክፍለ ጊዜያቶች ለምን ኢየሱስ ሰው ሆኖ መምጣት አስፈለገው የሚለውን ሐሳብ፣ ሰው የመሆኑን ማረጋገጫ፣ እንዲሁም ፍጹም ሰው የመሆንን ምንነትን በተቻለኝ አቅም እግዚአብሔር በረዳኝ መጠን ሳካፍላችሁ ነበር። ይሄ የትምህርታችን አንዱ አንጓ ነው፣ ኢየሱስ ፍጹም ሰው የሚለው። ወደ ሁለተኛው ሐሳብ ልገባ ነው። ይህ ምድር ላይ 33 ዓመት ቆይቶ ከሙታን ተነስቶ ወደ አባቱ ያረገው ጌታ ፍጹም ሰው ብቻ ሳይሆን at the same time ሰው ነው ባልንበት ቅጽበት ፍጹም ደግሞ አምላክ ነው። ሁለት ባህሪ ይዞ ነው የቆየው ብለናል። ሁለት ባህሪ ይዞ ነው ምድር ላይ የተመላለሰው ብለናል። ከውልደቱ ጀምሮ እስከ መጨረሻው ድረስ እነዚህ ሁለት ባህሪያቶች ሰውነትና አምላክነት የእሱ ገንዘቦች ሆነው፣ የእሱ ባህሪያቶች ሆነው፣ የእሱ መገለጫ ሆነው ቀጥለዋል። ሁለት ባህሪ፣ ፍጹም ሰው፣ ፍጹም አምላክ። ስለዚህ ፍጹም ሰውነት እንደዚህ ከጨረስን ቀጣዩ የሚሆነው ትምህርታችን እንግዲህ ክርስቶስ ፍጹም አምላክ የሚለው ይሆናል ማለት ነው። ግልጽ ነው ሐሳቤ። መቀጠል እንችላለን። ፍጹም አምላክ ነው ኢየሱስ። ትርጓሜ ልስጠዋ። ለፍጹም ሰውነት ትርጓሜ ሰጥቼ እንደተነሳው ምን ማለት ነው የሚለውን ተርጉሜ እንደተነሳው፣ አብራርቼ እንደተነሳው ኢየሱስ ክርስቶስ ፍጹም አምላክ ነው ደግሞ ስንል በውስጡ የያዘውን ሐሳብ፣ ትርጉም፣ ምንነት ማየት አለብን። ቃል ብቻ ሳይሆን ትርጉሙን ማየት አለብን። ኢየሱስ ፍጹም አምላክ ነው ማለት አምላክን አምላክ ያሰኙትን ባህሪያቶች በሙሉ አንድም ሳይቀር ይዟል ማለታችን ነው። በሙሉ ልክ ለኛ እንደተባለው የመለኮት ባህሪ ተካፋይ ሳይሆን የመለኮት ሙላት ያለው ነው። ደግመዋለሁ። ልክ እንደ ሰው የመለኮት ባህሪ ተካፋይ ሳይሆን የመለኮትን ሙላት ያለው ነው። የመለኮት ሙላት በእርሱ ዘንድ ስላለ ከእግዚአብሔር አብ ጋር የተስተካከለ ነው። እዚህ ትምህርት ላይ እንግዲህ ሁለት ሐሳቦችን በዋነኝነት ከፍ አድርገን እናያለን። አንድም የክርስቶስን አምላክነት ከአብ ጋር መስተካከሉን፣ ከአብ ያነሰ አምላክ ትንሽ አምላክ አይደለም፣ አንዳንዶች እንደሚሉን ማለት ነው። ከዚህ ቀደም እንደነገርኳችሁ በአንዳንድ እምነቶች ውስጥ ኢየሱስን እንዲህ አድርገው ያስቀምጡልናል። ከአብ ያነሰ ትንሽ አምላክ፣ ትንሽ አምላክ ብቻ ሳይሆን አምላክ እንዲሆን እግዚአብሔር የቸረው ጸጋ አድርጎ የሰጠው በእግዚአብሔር መፍቀድ ላይ የተመሰረተ አምላክነት እንዳለው አድርገውም ደግሞ ያስቀምጣሉ። ይሄም ሳይበቃቸው ደግሞ ከእግዚአብሔር ያነሰ አምላክ ብቻ ሳይሆን እግዚአብሔር አምላክ እንዲሆን ስለፈቀደለት አምላክ የሆነ ብቻ ሳይሆን ለአምላክነቱ መጀመሪያ ያለው በዓለማችን ላይ ከተፈጠሩት ፍጥረታት መካከል በመፈጠር የመጀመሪያ የሆነ፣ እንደ እግዚአብሔር አብ ዘላለማዊ ሳይሆን የጀመረ ፍጡር የሆነ፣ ለዕድሜው ለዘመኑ መነሻ ያለው አድርገው ያስቀምጡልናል። ስለዚህ አንዱ ይሄ ትምህርት በምድራችን ላይ ከፍ ብሎ በየፌርማታው በየአስፋልቱ ላይ ተዝረክርከው ያሉትን እነዚህን አስተሳሰቦችን ጠርጎ ማስወገድ ነው። ስለዚህ አንድም መጥረጊያ ነው ይሄ ቃል፣ ይሄ ትምህርት እንደ መጥረጊያ አሁን ያልኳቸውን ሀሳቦችን እየጠረገ እንደ ጉድፍ ያባረራቸዋል። ፍጡር ነው የሚሉንን፣ ትንሽ አምላክ ነው የሚሉንን፣ አምላክ እንዲሆን እግዚአብሔር ፈቅዶለት እንጂ በባህሪው አምላክ አይደለም የሚሉንን አስተሳሰቦች ሀሳባቸውን ጽኑ በሆነው በእግዚአብሔር ቃል ሀሳብ እንጠርገዋለን። ሁለት፣ የክርስቶስን አምላክነት ስናይ አብረን ሌላው የምናየው ምድር ላይ በነበረበት ጊዜ ፈጽሞ አምላክ አልነበረም የሚልም አስተሳሰብ፣ ሰው ብቻ ሆኖ ነው ምድር ላይ የነበረው የኖረው የሚለውን አስተሳሰብ ይሄንንም በነካ እጃችን ማለት ነው ጠርገን እሱንም እናባረዋለን ማለት ነው። ስለዚህ ዛሬና የሚቀጥለው ሳምንት የሚኖረን ፕሮግራም እንግዲህ የጠረጋ ስራ እንሰራለን። ከጠረጋው ስራ ትይዩ ወይ በአንድነት አብረን የምንሰራው ጽኑን የሆነውን ጤናማውን የሆነውን ልናምነው ልንቀበለው የሚገባን ሀሳብ ደግሞ እየተከልን ስር እያሰደድን በግልጽ በእውነትም በድፍረትም እየተናገርን እንሄዳለን ማለት ነው። ከአምላክነቱ ጋር በተያያዘ እንግዲህ እነዚህ ቀደም ቀደም ብሎ ያልኳቸውን ሀሳቦችን ግምት ውስጥ እያስገባን እናወራለን። ስለዚህ ምን ብዬ የተነሳው ማለት ነው፣ ኢየሱስ ፍጹም አምላክ ነው ስንል አምላክን አምላክ ያሰኙት ባህሪያቶች በሙሉ አሳያቸዋለሁ። እነዚህ ባህሪያቶች ምን አይነት እንደሆኑ ካልረሳችሁት ስለ ትምህርተ መንፈስ ቅዱስን ሳስተምር የዘረዘርኳቸው ባህሪያቶች አሉ። አምላክ አምላክ እንዲባል፣ እንድሰግድለት፣ አዳኜ ነው እንድለው፣ እንድከተለው፣ ሕይወቴን ዘመኔን እንድሰጠው የሆንኩበት የአምላክ መገለጫዎች አሉ። መላእክቶችም ሆኑ ሰዎች የሌሏቸው ሊኖርህም ደግሞ የማይችለው። እንግዲህ አንዳንድ ሰዎች ደፍረው እኛ የእግዚአብሔር class ነን እንደሚሉ እኔም ደፍሬ ይሄን ነገር አወራለሁ ማለት ነው። የእግዚአብሔር class እንዳልሆነን የሚያሳብቁ እኛ ጋር የሌሉ የእግዚአብሔር ብቻ ባህሪያቶች እናያለን። ፈጽሞ ሰውን አምላክ ነው ሊባል እንዳይችል የሚያደርጉንን ሰዎች ያሳያቸዋል። ሰው የእግዚአብሔር አይነት አይደለም፣ ሰው አምላክ አይደለም፣ ሰው የእግዚአብሔር class አይደለም፣ ሰው የእግዚአብሔር አይነት ዲኤንኤ ዘር የለበትም ያልኩበት ምክንያት አምላክ መሆንን ስለጠላው አይደለም። መጽሐፍ ቅዱስ አምላክ አይደለህም ስላለኝ ነው። ሰውነት by the way ለእኛ ሙሉ ሰው መሆን በራሱ ትልቅ ክብራችን ነው። ስለዚህ በትምህርቴ ላይ እነዚህን ሀሳቦች በጣም ማንሳት አለብኝ። የዘመኗ ቤተ ክርስቲያናችን ተግዳሮትም ስለሆነ እነዚህ ሀሳቦች በእግዚአብሔር ቃል መነጽር እየታዩ መነቀስ አለባቸው፣ መውጣት አለባቸው፣ መፍረስ አለባቸው። መነሻ እንዲሆነኝ ቆላስይስ ምዕራፍ 1፣ ይቅርታ፣ ቆላስይስ ምዕራፍ 2 ቁጥር 9ን አንብበን እንነሳ። የክርስቶስን አምላክነት ስናወራ በዚህ ትምህርት ላይ እንግዲህ በተለያየ መልኩ ይሄን ጥቅስ እየጠቀስኩት እሄዳለሁኝ። ጥቅሱን የራሳችን ስም እስኪመስለን ድረስ እንይዘዋለን ስለምንደጋግመው። ከአምላክነቱ አንጻር ሊነሱ ከሚገባቸው ጽኑዓን ማስረጃ ጥቅሶች መካከል ቆላስይስ ምዕራፍ 2 ቁጥር 9 ስለሆነ እናንብበው። የመለኮት ሙላት ነው ያልኩትኝ። የመለኮት ሙላት ማለት መለኮትን መለኮት ያደረጉት ባህሪያቶች እንዳለ ማለት ነው፣ አንድም ሳይቀር። የመለኮት ሙላት ሁሉ በአካል በእርሱ ይኖራል ይለናል። ይሄ በእርሱ ይኖራል የተባለበት ማን ነው ካልን ቁጥር 8 ላይ እያወራ ያለው ስለ ክርስቶስ ነው። ቁጥር 8 በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍና ከንቱ ማባበያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ ካለ በኋላ የመለኮት ሙላት ሁሉ በአካል በእርሱ ይኖራል። በማን? በክርስቶስ። በክርስቶስ ውስጥ ይኖራል። ምን? የመለኮት ሙላት። ልብ በሉ። ስለኛ ሲናገር ጴጥሮስ አንደኛ ጴጥሮስ ምዕራፍ ሁለተኛ ጴጥሮስ ምዕራፍ 1 ላይ የመለኮቱ ባህሪ ተካፋይ ሆናችሁ ነው የሚለን ምዕራፍ 1 ቁጥር 2።
በዓለም ካለው እርኩሰት አምልጣችሁ የመለኮቱ ባህሪ ተካፋይ ሆናችሁ ይለናል። ስለ ክርስቶስ ሲያወራ ግን የመለኮት ባህሪ ተካፋይ ሳይሆን፣ ተቆንጥሮ ተሰጠው ሳይሆን የመለኮት ሙላቱ ይኖራል ነው የሚለው። በአጭር ቃል ምን ማለት ነው? ክርስቶስ የመለኮት ሙላት ያደረበት መለኮት ነው። መለኮትነት በእሱ ውስጥ ያለ መለኮት ነው። ይሄ ግን የመለኮት ሙላት ያደረበት መቼ ነው ስንል ከመወለዱ በፊት የመለኮት ሙላት ነበረበት ሳይሆን የሚለን በአካል በለበሰው ሰዋዊ አካል ውስጥ መለኮት በሙላት አለ ነው የሚለን። በአካል ስለሚል ይሰመርበት። መለኮት በሙላት ያለ ወደ ምድር ከገባ በኋላ በለበሰው ሰዋዊ ስጋ ውስጥ መለኮት በሙላት አለ። ስለዚህ ምንድን ነው እያልን ያለ ነው? በአንድ አቅጣጫ ኢየሱስ ሰው ነው። የለበሰው የሰው አካል አለ፣ የያዘው የሰው ስሜት አለ፣ የያዘው የሰው አእምሮ አለ። At the same time ሰው ብቻ ሳይሆን መለኮት በሙላት ያለበት ራሱ መለኮት የሆነ ነው። በእጃችሁ ላይ በያዛችሁት handout ላይ፣ እዚህም በምትመለከቱት slide ላይ አሁን ልናወራበት ባለነው በክርስቶስ አምላክነት ዙሪያ ላይ ግን ያሉ አራት አይነት አስተሳሰቦች አሉና ዝም ብዬ አንብቤያቸው ወደ ቀጣዩ ሀሳብ እገባለሁ። ስለ አምላክነቱ የሚሰጡና የሚሰነዘሩ ሀሳቦች አሉ፣ ፍልስፍናዎች አሉ፣ አስተምሮቶች አሉ። ዝም ብለን እንያቸው። ምን እየተባለ ነው በአምላክነቱ ዙሪያ ላይ? አንደኛ፣ ከመጀመሪያው ኢየሱስ አምላክ ነው እንጂ ከእግዚአብሔር ጋር እኩል የሆነ አምላክ አይደለም። ቅድም አንስቼዋለሁ። እንዲህ ብለው የሚያስተምሩ ሰዎች አሉ። አምላክ ነው ግን ከእግዚአብሔር ጋር የተስተካከለ ግን አምላክ አይደለም። በአብና በወልድ መካከል የአምላክነት ተዋረድ አለ ብለው የሚያምኑ ሰዎች አሉ። ይሄ የእኔ እምነት አይደለም። ሰዎች ምን ይላሉ ነው አሁን እያወሩ ያለሁት። ጤናማው ትምህርት አይደለም ይሄ። እሺ፣ መነሻ ወይ ማስረገጫ ጥቅሶች አሏቸው፣ እናንተ ታዩዋቸው አላችሁ። ወደፊት እኔ በትምህርት ላይ አነሳዋለሁ። ሌላው የሚባል ነገር አለ። ኢየሱስ ከጥንት ዘላለም ከእግዚአብሔር ጋር እኩል የሆነ አምላክ ነበር። ነገር ግን ወደ ምድር ሲመጣ አምላክነቱን ትቶት መጥቷል። ቅድም አንስቼዋለሁ ይሄንን። ሁለተኛው ሐሳብ የአምላክነትን መስተካከል ከአብ ጋር ያለውን የአምላክነት እኩልነት አይክድም። ችግር የሚያመጣው ምንድን ነው? ወደ ምድር ሰው ሆኖ ሲመጣ ግን ይቀድሞ የነበረውን አምላክነት ትቶት መጥቷል ነው የሚለን። እንግዲህ እኔ በትምህርት ላይ ደግሞ ፈርጠም ብዬ የምንላለው አምላክነት አልተተወም። የተተወ አምላክነት ሳይሆን የተገለጠ አምላክነት፣ የሆነ አምላክነት፣ የነበረ አምላክነት ነው ያለው። ሶስተኛ፣ ኢየሱስ በምድር ላይ ሳለ አምላክ ነበር፣ ነገር ግን የተላበሰው ባህሪያት የሚተላለፉ የሚባሉ ባህሪያቶችን ነው። ለአንዳንዶች ይቺ ሀሳብ ግልጽ አይደለችም። ይቺ የሚተላለፍ ባህሪ የሚለው። ሶስተኛው ሀሳብ አምላክነቱን አይክድም። ከሁለተኛው የሚለየው ምንድን ነው? ቀድሞም አምላክ ነበር፣ ተወልዶ በስጋም ወደ ዓለም ሲመጣ አምላክ ነው። ግን ምድር ላይ በነበረበት ጊዜ ግን ያሳየው አምላካዊ ባህሪ ሰው ሲፈጠር ከእግዚአብሔር የተካፈለውን ባህሪ ብቻ ነው። የሚተላለፍ ባህሪ ማለት ይሄ ነው። እግዚአብሔር ሰውን ሲፈጥረው ያካፈለው ባህሪ አለ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔርም ሰውን በመልኩ ፈጠረው ይለናል። መልክ ማለት የእግዚአብሔር ባህሪ ማለት ነው። ስለ እግዚአብሔር መልክ ስናወራ እግዚአብሔር አካላዊ ተክለ ሰውነት የለውም። አጭር ነው፣ ረጅም ነው፣ ወፍራም ነው፣ ቀጭን ነው፣ ጥቁር ነው፣ ቀይ ነው ተብሎ እግዚአብሔር አይተረጎምም። እግዚአብሔር መንፈስ ነው። እግዚአብሔርን የምንገልጠው ከባህሪው አንጻር ነው። ረጅም ነው ብዬ ሳይሆን የምገልጠው እግዚአብሔርን ሁሉን ቻይ ነው ብዬ ነው የምገልጠው፣ ባህሪ ነው። እግዚአብሔርን ወፍራም ነው ብዬ ሳይሆን የምገልጠው እግዚአብሔር ፍቅር ነው ብዬ ነው የምገልጠው። እግዚአብሔርን ሁሉን አዋቂ ነው ብዬ የምገልጠው። ይሄ የእግዚአብሔር መልክ ነው። ግን ሰው በሚፈጥርበት ጊዜ በመልኩ የሱ የሆነውን መገለጫ ባህሪ በሙሉ አልሰጠውም። ለምሳሌ እግዚአብሔር በአንድ ጊዜ ዓለሙን ሁሉ ሞልቷል። በአንድ ጊዜ ዓለምን ሞልቷል። እዚህ ያለው እግዚአብሔር ከኢትዮጵያ ውጭ አሜሪካ አለ፣ Europe አለ፣ አፍሪካ አለ። በአንድ ጊዜ እዚህ ሆኜ ሳመልከው የኔን አምልኮ ተቀብሎ አይደለም ከሆነ ሰዓት በኋላ የሌላውን ሰው አምልኮ የሚቀበለው። የኔን አምልኮ እየተቀበለ በዛ ሰዓት ላይ Europe ላይ ያሉ የሚያመልኩ ሰዎችን አምልኮ ይቀበላል። የኔን ጸሎት እየሰማ እዛ ጸሎትን ይሰማል። ምን ማለት ነው? በአንድ ጊዜ ዓለምን ሁሉ ሞልቷል። እንዲሁም ስለ እግዚአብሔር መገኘት ስናወራ እግዚአብሔር ዓለምን ሞልቶ ያለ ብቻ ሳይሆን ከዓለም ውጭም ያለ ነው ብለን እናምናለን። በፈጠረው ዓለም ግዞተኛ ያልሆነ፣ የፈጠረው ዓለም ሰብስቦ ያልያዘው፣ የፈጠረው ዓለም ወስኖ ያልያዘው፣ ከፈጠረው ዓለም ውጪ ያለ የላቀ አምላክ ነው። ትልቅ አምላክ ነው። ሃሌሉያ።
ይሄንን ባህሪ ለሰው አልሰጠውም። ሰው በአንድ ጊዜ አንድ ቦታ ይገኛል። አገኛችሁኝ? አሁን የተካፈለ ባህሪ የምንለውና ያልተካፈለ ባህሪ የምንለው በዚህ መልኩ ነው። ስለዚህ ኢየሱስ በምድር ላይ በነበረበት ጊዜ ለሰው ያካፈለውን ባህሪ ብቻ ፍቅር፣ ትህትና፣ ይቅር ባይ፣ ቅድስና ብቻ ነው ያሳየው እንጂ የአምላክነት መገለጫ ባህሪያቶች አልነበሩበትም ይላሉ። አራተኛው ኢየሱስ በምድር ላይ በአምላክነት ባህሪያቶች ሁሉ ነበሩት። ሁሉም ባህሪያቶች ነበሩት። አምላክን አምላክ ያሰኘው ባህሪ ሁሉ ነበረው። ነገር ግን በፈቃዱ ሁሉንም አልተጠቀመበትም ማለት ነው። ሁሉን መገኘት፣ ሁሉን አዋቂነት፣ ሁሉን ቻይነት፣ ይሄ ሁሉ ባህሪ ነበረው። የተካፈለ የሚባል ባህሪ ብቻ ሳይሆን አምላክን አምላክ ያሰኘው ቀድሞ በነበረበት ክብር ይዞት የነበረው አምላካዊ ባህሪያቶች ነበሩበት ምድር ላይ ሳለ። ግን አንዳንዱን ባህሪ ፈቅዶና ወዶ በፈቃዱ አልተጠቀመበትም የሚሉ አራት አመለካከቶች አሉ። እንግዲህ በትምህርታችን ላይ በቀጣዮቹ ክፍለ ጊዜያቶች የትኛው ነው ትክክል፣ የትኛው ነው ልናምን የተገባን፣ የትኛው ነው በትምህርት ላይ የሚያጠነጥነው የሚለውን አብረን እናያለን። ዛሬ እንግዲህ እንዲህ ባለ መልኩ እንጨርሳለን ማለት ነው። የኢየሱስ ክርስቶስን ፍጹም ሰው የመሆን አስፈላጊነት significance አየን። ከዛ በኋላ ክርስቶስ አምላክ ነው የሚለውን ትምህርት እንዲህ ባለ መልኩ ጀምረናል። በጣም አጓጊ ነው ብዬ አምናለሁኝ፣ አስፈላጊ ነው ብዬም አምናለሁኝ። በቀጣዮቹ ጊዜያቶች እንግዲህ ዛሬ የጀመርነው የአምላክነት ትምህርት በደንብ እየተፍታታላችሁ እያያችሁት እየገባን እንድንሄድ እሆናለሁ ማለት እናደርጋለን ማለት ነው። እግዚአብሔር አምላክ ይባርካችሁ። መጪው ሳምንቶቻችሁ፣ ቀናቶቻችሁ ይህን ትምህርት የምታመነጅጉበት፣ የምታስቡበት፣ የምትጸልዩበት የተሻለ የቃሉ ብርሃን ወደ እናንተ እንዲመጣ የምትጸልዩበት ጊዜ ይሁንላችሁ። እግዚአብሔር ይባርካችሁ። ሻሎም።